ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙብላል ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? ያለው አልሐምዱሊላህ ረቢል ዓለሚን። ዛሬ እንግዲህ ለእናንተ ይጠቅማችኋል ያልኳትን ያው የማውቃትን ለማካፈል ብቅ ብያለሁ ማለት ነው። ያው እንግዲህ እንደምታዩት እያጫጫስኩ ነው። ምንድነው የምታጫጭሹ እንዳትሉኝ፣ ያው ለጅኒውም ለሸረኛውም ለሟርተኛውም ብሏል የሀገሬ ዱበርቲያ። እና ይሄ እንደምታዩት ያው ጥቁር አዝሙድ ነው። የጥቁር አዝሙድ ፍሬ ማለት ነው። ያው ጥቁር አዝሙድ ብዙዎቻችን የምናውቀው እንደዚህ ፍሬውን ሆድ ህመም ያለበት ሰው ሆዱን ሲያመው ይሄን ጥቁር አዝሙዱን ፍሬውን እንደሚወስደው ነው የምናውቀው። ሲቀጥል ደግሞ የጥቁር አዝሙድ ዘይት አንዳንዴ እንደዚሁ ማንኛውም ህመም ሲሰማን እንጠጣዋለን ወይም ደግሞ ህመም የተሰማብን ቦታ ላይ እንቀባዋለን ማለት ነው። ነገር ግን እንደሚጨስ ብዙዎቻችን አናውቅም። የጥቁር አዝሙድ ፍሬ ማጨስ እንዳለብን ብዙዎቻችን አናውቅም ማለት ነው። ያው እንግዲህ ሙስሊሞችም ሆነ ብዙ ሰው ረሱል ሰለላሁ ዐለይሂ ወሰለም ጥቁር አዝሙድ ከሞት ውጭ ላሉ ማንኛውም በሽታዎች ፈዋሽ እንደሆነ ተናግረዋል። ኢንሻአላህ እንግዲህ ያው ስበቡን ማድረስ ከኛ ግድ ነው ማለት ነው። እና ጥቁር አዝሙድ ደግሞ ማጨስ ያለብን መቼና እንዴት ነው? ቤት ውስጥ አንዳንዴ ልክ እንደ ቀበርቾ፣ አሁን ቀበርቾ እኛ ብዙ ጥቅሙን አናውቅም። እኔ ብዙ ጥቅሙን ያወቅኩት ቀበርቾ እኛ ማን ነው እዚህ አረብ ሀገር ከመጣሁ ነው። ብዙ ጊዜ ብዙ ቦታ ስታዩ አረቦች ቤት ቀስጠል ሂንድ ይሉታል። ቀስጠል ሂንድ በማለት ብዙ ጊዜ ሳማቸው እኔ አሁን የሆነ ቤት ሳውዲ አረቢያ ብዙ አመት የሰራሁበት ቤት ብዙ ጊዜ ሲያማቸው ሴትዮዋ ልጆቹን አምጥታ ታጥናቸዋለች። ልክ እኛ ሀገር የሆነ ጉንፋን ምች ምናምን ሲመታን ውሃ ወይም ደግሞ ይሄም የባህር ዛፍ ቅጠል ስኳር ምናምን ተደርጎ ተጣጥናችሁ ተኙ እንደሚባለው ልክ እንደዛ ልጆቹን እጥን አድርጋ በቃ ሽፍንፍን አድርጋ ታስተኛቸዋለች። እና እኛ ሰራተኞቹ ራሱ የሆነ የህመም ስሜት ሲሰማን እሱን ተጣጥናችሁ ትኝት ትበሉ ነበር የምትለን። እና ብዙ ጊዜ እኔ ራሱ ተጠቅሜው አውቃለሁኝ። እና ኢትዮጵያ ላይ ያው እንደሚታጠን ይታወቃል፣ መድኃኒት እንደሆነ ይታወቃል። ግን እንደዚህ ሰዎችን በቃ የማጠን የማሞቅ ምናምን አናውቅም። ኢትዮጵያ ቀጥታ ብቻ ቤት ውስጥ ይጨሳል ማለት ነው። የሆነ ቅዠት የሆነ ህልም ቅብዥር ምናምን ለዛ ነው ብዙ ጊዜ ኢትዮጵያ ውስጥ የሚጠቀሙበት ቤት ውስጥ ጨስ ነው እንጂ ሰዎቹን የማጠን የመታጠን ልምድም ሆነ ተሞክሮ የለም ኢትዮጵያ ውስጥ ማለት ነው። ወደ ውጭ ብትሄዱ ግን በጣም ይጠቀሙበታል። በጣም ተፈልጎ ሁሉ አይገኝም። በቃ ፈዋሽ መድኃኒቶች ከሚባሉ መካከል አንደኛው ቀበርቾ ነው ማለት ነው። እና ጥቁር አዝሙድም እንደዛው ማለት ነው። ጥቁር አዝሙድ በዋናነት ቤት ውስጥ ያው ታውቃላችሁ፣ ቤት ውስጥ እንግዲህ ምንም ሊኖር ይችላል። በዛን ሰዓት አንዳንዴ አልፋችሁ አልፋችሁ የሆነ በቃ ራሳችሁም ሆነ ቤታችሁም ሆነ የሆነ ሰላም እንትን እንድል ጥቁር አዝሙድ ማጨስ ማለት ነው። ማጨስ እኔ በጣም ነው ግርም ያለኝ። ስለዚህ አስተምሮና ተሞክሮ ሳይ እንዴት ይህን ያህል ጊዜ እኛ አናውቅም፣ ምን ያክል ከእውቀት ነፃ ነን ያልኩት። ያው እንደምታውቁት እኛ ሀገራችን በብዙ ነገር ብዙ ነገር አላት፣ ባለጸጋ ናት። ግን ችግሩ ምንድን ነው? የሚጠቀሙበት የሚያውቅ የለም። እና ውዶች ልላችሁ የፈለኩት ነገር ይሄንን ቤት ውስጥ ማጨስ እንዲሁም ደግሞ ኩሽና፣ በተለይ አረብ ሀገርም ሆነ ሀገራችሁ ኩሽና ምግብ ምናምን ሰርታችሁ ስትጨርሱ፣ ያው ምግብ ስንሰራ የምግብ ሽታ ታውቃላችሁ፣ እኛም ላይ እንዲሁም ኩሽና ቤት ውስጥ ሽታው በጣም ይቀራል፣ ይረብሻል። እና በተለይ ምግብ ሰርታችሁ ጨርስ ስታደርጉ የምግቡ ሽታ ቤቱን እና እናንተን እንዳይረብሻችሁ በቃ እንደዚህ ከሰል አቀጣጥላችሁ ትንሽ እየጨምር አድርጋችሁ ብታጨሱበት ወዲያውኑ ነው በቃ የምግቡ ሽታ የሚጠፋው ማለት ነው። ከእናንተም ላይ ሆነ ከቤት ወዲያውኑ የማጥፋት አቅም አለው ማለት ነው። እንዳልኳችሁም በ3 ቀን ሆነ በ4 ቀን ያው እንደዚህ እያደረጋችሁ አጢሱ ማለት ነው። እና ያው እንግዲህ በዚህ መልኩ እያጠስኩ ነው ያለሁት። ውጩንም ውስጡንም ጤስ ጤስ አደርግበታለሁ። በተለይ ሁልጊዜ ምግብ ሰርቼ ስጨርስ በጣም ጥሩ ነው ለምግብ ሽታ። ታውቃላችሁ አረቦች እፍፍ ነው የሚሉት፣ ምግቡን ይወዱታል፣ ግን ሽታው ሲሸታቸው ደስ አይላቸውም እና እንደዛ አደርጋችሁ ማጨስ፣ እንዲሁም ደግሞ እንዳልኳችሁ በ4 ቀን የሚሆነ በ5 ቀን አልፋችሁ አልፋችሁ ቤት ውስጥ አጭሱበት ማለት ነው። እና ያው ጥቁር አዝሙድ እንግዲህ እንደተባለው ሁሉም ነገሮች መድኃኒት ነው። ያው ተጠቀሙበት ማለት ነው። እሺ እና ያው ልላችሁ ፈልጌ ነው። አላህ ሰላም ያደርገን። ሰላም ሆኑልኝ። ሰላም አለይኩም ወረህመቱላህ ወበረካቱ። በዛ ኩሽናችንንም ላሳያችሁ። ይኸውና እኛ ቤት በዚህ መልኩ ነው ተደርድሮ ያለው፣ በዚህ መልኩ ማለት ነው። የዕጣን ጉድ ይሄ ሁሉ ለምንድን ነው? ለኩሽና ነው፣ የኩሽና ዕጣን ማለት ነው። የቤት ሁልጊዜ መጨስ አለበት እኛ ቤት በቃ በተለይ ምግብ ሰርቶ ሲጨርስ የጥቁር አዝሙድ ፍሬ በደንብ መጨስ አለበት። ከዛ በ3 ቀን በ4 ቀን ቤቱን አጭሱበት